የፋኖ ኃይሎች በጎጃምና ጎንደር ተመተዋል አሉ ጀነራሉ። ጀነራል መሐመድ ተሰማ በባህር ዳር አንድ ወታደራዊ ስብሰባን መርተዋል። በስብሰባው ለተገኙ የጦር መኮንኖች በክልሉ ተደቅኖ የነበረውን ሀገር የማፍረስ ተግባር አከሸፍነው ሲሉም ተደምጠዋል። በሌላ በኩል በጎጃም ሕፃን ያዘሉ ሴት አስተማሪዎችን ጨምሮ 13 መምህራን በፋኖ ታጣቂዎች መታገታቸው ተሰምቷል። እንመለስበታለን። የአብይ ልዩ መልእክተኛ የቀድሞ ፕሬዝዳንት ሙላቱ ተሾመ በአንድ ዓለም አቀፍ ሚዲያ ባሳተሙት ጽሑፍ ፕሬዝዳንት ኢሳያስ አፈወርቂን በጦርነት ቀስቃሽነት ወነጀሉ። ፕሬዝዳንት ኢሳያስ በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለትም ከሰዋል። ስለ ፋኖና ህወሓት አነጋጋሪ ሀሳብ አስፍረዋል። እናስደምጣችኋለን። የጌታቸው ረዳ አስተዳደር የካቲት 11ን መቀሌ ከተማ ላይ ማክበር ሳይችል ቀርቷል። የጌታቸው ረዳ ጊዜያዊ አስተዳደር ሰፊ ዝግጅት ሲያደርግበት የነበረውን የህወሓት 50ኛ ዓመት በዓል በደብረ ጽዮን ቡድን ምክንያት በመቀሌ ከተማ ማክበር አለመቻሉን አስታውቋል። በደብረ ጽዮን ቡድን የበላይነት ስጋት የገባቸው ጌታቸው የትግራይ ጊዜያዊ አስተዳደር የትግራይ ወጣቶች በአካባቢው ሰላምና ጸጥታን ለማስከበር በተደራጀ መልኩ እንዲንቀሳቀሱ ጥሪ አቅርበዋል። በሁለቱ የህወሓት አንጃዎች ስጋት ውስጥ ስላለችው ትግራይ የተሰማን መረጃ ይዘናል። ይህ የአንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የፋኖ ኃይሎች በጎጃምና ጎንደር ተመተዋል አሉ ጀነራሉ። ጀነራል መሐመድ ተሰማ በባህር ዳር አንድ ወታደራዊ ስብሰባን መርተዋል። በስብሰባው ለተገኙ የጦር መኮንኖች በክልሉ ተደቅኖ የነበረውን ሀገር የማፍረስ ተግባር አከሸፍነው ሲሉም ተደምጠዋል። በሌላ በኩል በጎጃም ሕፃን ያዘሉ ሴት አስተማሪዎችን ጨምሮ 13 መምህራን በፋኖ ታጣቂዎች መታገታቸውን ቤተሰቦቻቸው ተናግረዋል። በአማራ ክልል 2 ዓመቱን ያስቆጠረው ውጊያ ያዝ ለቀቅ ሞቅ በረድ እያለ ቀጥሏል። በክልሉ የተሰማራው የመከላከያ ሰራዊት አዛዦችም ውይይቶችን ማድረግ ቀጥለዋል። ከሰሞኑ የምስራቅ እዝ አዛዥ ጀነራል መሐመድ ተሰማ ከእዝ ኮማንዶ፣ ከኮር አዛዦች፣ ከክፍለ ጦር አመራሮችና ስታፍ ከፍተኛ መኮንኖች ጋር ተወያይተዋል። ከጦር መኮንኖች ጋር በነበራቸው ውይይት ታዲያ ጎጃምና ደቡብ ጎንደር ላይ ፋኖ ተመቷል ሲሉ ተደምጠዋል። የጽንፈኛውን አከርካሪ በመስበር በክልሉ ተደቅኖ የነበረውን ሀገር የማፍረስ ተግባር ቀለበስነው የሚሉት ጀነራሉ የፋኖን ሴልና ሀብት በመያዝ የማስተዳደር አካል እግር እንዲተክሉ በማድረግ የጸጥታ ኃይሉን በማሰልጠንና በማደራጀት ጥሩ ውጤት አስመዝግበናል ሲሉም ነው ለመኮንኖቹ ሪፖርት ያቀረቡት። የጀነራሉ ገለጻ ይቀጥልና የጸረ ሽምቅ ውጊያ ስልቶችን በመጠቀም የፋኖን ኃይል አሰላለፍ በማዛባት ቆሞ የመዋጋት አቅሙን አሳጥተነዋል ይላሉ። በሌላ በኩል በጎጃም ሕፃን ያዘሉ ሴት አስተማሪዎችን ጨምሮ 13 መምህራን በፋኖ ታጣቂዎች መታገታቸውን ቤተሰቦቻቸው ተናግረዋል። በአማራ ክልል ሰሜን ጎጃም ዞን ጎንጂ ቆለላ ወረዳ ኮሬ ጣንክሪ ቀበሌ በሚገኙ ኮሬ አንደኛ ደረጃ ትምህርት ቤት በማስተማር ላይ የነበሩ 13 መምህራን በፋኖ ታጣቂዎች ረቡዕ የካቲት 5 ቀን 2017 ዓ.ም ታግተው መወሰዳቸውን የታጋች ቤተሰቦችን ጠቅሰው አዲስ ስታንዳርድ ዘግቧል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ አንድ የታጋች ቤተሰብ ልጆቻቸውን የያዙትን ጨምሮ 8 ሴትና 5 ወንድ በአጠቃላይ 13 መምህራን የካቲት 5 ቀን ከጠዋቱ 2 ሰዓት ከ20 አካባቢ በባጃጅ በመጡ ታጣቂዎች መወሰዳቸውን ገልጸዋል። ቀደም ብሎ በአካባቢው በሚንቀሳቀሱ የፋኖ ታጣቂዎች ትምህርት ቤቶች እንዳይከፈቱ መመሪያ አስተላልፈው እንደነበር ያስታወሱት ነዋሪው በመንግስት በኩል ደግሞ መምህራን ትምህርት ቤት እንዲገኙና የመማር ማስተማር ሂደቱን እንዲቀጥል ካልሆነ ግን የወር ደሞዛቸው እንደማይከፈላቸው በመገለጹ ምክንያት መምህራኑ ከጥር 12 ቀን 2017 ዓ.ም ጀምሮ በትምህርት ቤቶቹ መገኘታቸውን ጠቁመዋል። መምህራን ካላስተማራችሁ አይከፈላችሁም ተብለው ጥር 12 ወደ ትምህርት ቤት ተመልሰዋል። እነሱም ለማስተማር ሳይሆን ዝም ብለው እየፈረሙ ነበር የሚመጡት። ጥር 20 ጀምሮ ግን ክፍል ገብታችሁ ማስተማር አለባችሁ ተብለው ከአንዲት መምህር ውጭና የጥር ወር ሙሉ ደሞዝ የተከፈለው መምህር የለም። ሌሎች መምህራን ፈርመው ብቻ ሲወጡ ስለነበር ከግማሽ በታች የወረደ ደሞዝ ተከፈላቸው። ከዛ ስጋት ቢኖርም ከየካቲት ወር ጀምሮ ክፍል እንግባ ብለው ተመካክረው ገቡ ብለዋል። መምህራኑ በዚህ ሁኔታ ውስጥ ሆነው የመማር ማስተማር ሂደቱ በቀጠለበት ሁኔታ ረቡዕ ማለዳ ላይ ታጣቂዎች መምህራኑን አግተው መውሰዳቸውን የታጋች ቤተሰቡ ተናግረዋል። አክለውም ታጣቂዎቹ ስርዓቱን ተቃውመን እየታገልን እናንተ ለምን ታስተምራላችሁ በሚል በነፍሰ ወከፍ እያንዳንዳቸው 50 ሺህ ብር ቅጣት እንዲከፍሉ ካልሆነ ግን እንደማይለቀቁ አስጠንቅቀዋል ብለዋል። ታጋቾቹን ፍለጋ በረሃ ድረስ ተንከራተናል፣ ልናገኛቸው አልቻልንም። የሚገርመው ከተንገላቱት ውስጥ የ2 ዓመትና ዓመት ያልሞላው ሕፃን ያዘሉ አሉ። እንግዲህ ከነ ልጆቻቸው ማንገላታት ማለት ምን ማለት ነው? እንዳጠቃላይ አስተምሩ ከተባለ ምንድነው ማስተማር ክፋቱ? ያሉት እኚህ ግለሰብ አያይዘው ምንም ፍላጎት የሌለው ባለሙያ ምን ያድርግ? ሙያተኛ አድርግ የተባለውን ያደርጋል፣ ተው ከተባለ ይተዋል። በቃ ፈጻሚ እንጂ አስፈጻሚ አይደለም ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በልዩ መልእክተኛቸው በኩል ኤርትራን አስቆሙልኝ አሉ። ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ በልዩ መልእክተኛቸው በኩል ኤርትራ የአማራ ፋኖን እያደራጀች ነው ሲሉ በዓለም አቀፍ ሚዲያ ላይ በይፋ ውንጀላ አቅርበዋል። የአብይ ልዩ መልእክተኛ የቀድሞ ፕሬዚዳንት ሙላቱ አስታጥቄ አልጀዚራ ላይ ባሰሙት ጽሑፍ የኤርትራ ፕሬዚዳንት ኢሳያስ አፈወርቂን በጦርነት ቀስቃሽነት ከሰዋቸዋል። ልዩ መልእክተኛው ባሰፈሩት መልእክት ጠቅላይ ሚኒስትር አብይን የኖቤል ተሸላሚ ያደረገው የኢትዮ ኤርትራ ግንኙነትን ለውጤት ሳይበቃ አገራቱ ዳግም ወደ ጠላትነት ጎራ መመለሳቸውን በይፋ አረጋግጠዋል። ሙላቱ አልጀዚራ ላይ ያስነበቡት ጽሑፍ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሰሜን ኢትዮጵያ ግጭት ለመቀስቀስ እየሰሩ ነው በሚል ርዕስ የተከተበ ነው። ፕሬዝዳንት ኢሳያስ አፈወርቂን እንደ መሪ የሚከሰው ጽሑፍ ኤርትራ በአማራና በትግራይ የታጠቁ ኃይሎችን በመደገፍ በሰሜኑ ክፍል ግጭት እያበዛች መሆኑን ያትታል። ከጠቅላዩ ልዩ መልእክተኛ ክሶች መካከል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ የሚለው አንዱ ነው። የሰሜኑ ጦርነት ሲቀሰቀስ ፕሬዝዳንት ኢሳያስ ክፍተቱን እንደ መልካም አጋጣሚ አይተውት ነበር በማለት በመንግስት ሲካሄድ የነበረውን የኤርትራን ጦር ተሳትፎ አረጋግጠዋል። ሙላቱ በጽሁፋቸው መንግስት ሲያስተባብል የነበረውን የኤርትራ ወታደሮችንም ወደ ትግራይ ዘልቀው በመግባት ከማረጋገጥ አልፈው ከፍተኛ ጉዳት አድርሰዋል ብለዋል። ፕሬዝዳንት ኢሳያስ የፕሪቶሪያውን የግጭት ማቆም ስምምነት ተጽዕኗቸውን ለማስፋፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸውም ሙላቱ ጠቅሰዋል። ፕሬዝዳንት ኢሳያስ በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት የጠቅላዩ ልዩ መልእክተኛ በአደባባይ ወንጅለዋል። ኤርትራ የፋኖን እንቅስቃሴ እንደምትደግፍ ከዚህም ከዚያም በጭምጭምታ ደረጃ መረጃዎች የሚሰሙ ቢሆንም በመንግስት ባለስልጣናት ደረጃ ከዚህ ቀደም ተነግሮ አያውቅም። የጠቅላይ ሚኒስትሩ ልዩ መልእክተኛ ኢሳያስ ፈጥረውታል የተባለው ሚሊሻ የአማራ ፋኖ ሲሆን እንዴት እና በምን አግባብ እንደፈጠሩት ግን የጠቀሱት መሞገቻ የለም። ኤርትራ በተለያዩ አጋጣሚዎች ለሚቀርቡባት ውንጀላዎች በምትሰጣቸው መልሶች በኢትዮጵያ ግጭቶች እጄ የለበትም ማለቷ ይታወሳል። ከመንግስት ጋር ጦርነት ላይ የሚገኘው የአማራ ፋኖ ታጣቂ ኃይል ከሰሜኑ ጦርነት ቀድሞ የነበረ እንቅስቃሴ ሲሆን በጦርነቱ ከመንግስት ጎን የተሰለፈ ኃይል ነበር። ይሁን እንጂ ከፕሪቶሪያው ስምምነት በኋላ መንግስት ያለምንም ቅድመ ሁኔታ ፋኖ ትጥቅ ፈቶ እንዲበተን እንቅስቃሴ ማድረጉን ጦርነት አስከትሏል። ልዩ መልእክተኛው በጽሁፋቸው የኤርትራ ፕሬዝዳንት የፕሪቶሪያውን የግጭት ማቆም ስምምነት የሚቃወሙ ህወሓትን ውስጥ ያሉ ቡድኖችን ለመጠቀም እየሞከሩ ነው ብለዋል። የፕሪቶሪያውን ስምምነት ላይ ቅሬታ ያነሳው የደብረ ጽዮን ገብረ ሚካኤል የህወሓት ቡድን ሲሆን ከኤርትራ ጋር አብሮ ጦርነት ለመክፈት እየተዘጋጀ መሆኑ እየተነገረ ነው። የስምምነቱ ተቃዋሚ የሆነው የህወሓት ቡድንና ታጣቂዎቹ የትግራይ ጊዜያዊ አስተዳደርን ለማፍረስ እየተንቀሳቀሱ ይገኛሉ በማለት ሙላቱ የደብረ ጽዮንን ቡድን ከሰዋል። የፕሪቶሪያውን የግጭት ማቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዝዳንት ኢሳያስ ያሉ አካላት ከድርጊታቸው እንዲቆጠቡ ዲፕሎማሲያዊ ግፊት እንዲደረግ ጥሪ አቅርበዋል። የአፍሪካ ቀንድ ተጨማሪ ግጭት ለማስወገድ እርምጃ መውሰጃው ጊዜው አሁን ነው ያሉት ሙላቱ ዓለም በፕሬዝዳንት ኢሳያስ ላይ ዲፕሎማሲያዊ ጫና ማድረግ አለበት ብለዋል። በቀጠናው ግጭት የሚቀሰቀስ ከሆነ በአፍሪካ ብቻ ተገድቦ አይቀርም ያሉት ጸሐፊው አውሮፓን ጨምሮ መላው ዓለም በስደተኞች ወጀብ ይመታል ሲሉም አሳስበዋል። እያንዣበበ የሚገኘውን ግጭት ከፈነዳ ጽንፍ የወጣ አይዲዮሎጂ አራማጆች ምቹ ሁኔታ ያገኛሉ ያሉት ሙላቱ መካከለኛው ምስራቅ የበለጠ ይታመሳል ሲሉም አስጠንቅቀዋል። ከዋሽንግተን እስከ ቤጂንግ፣ ከቤጂንግ እስከ ብራሰልስ በቀጠናው ምን እየተፈጠረ እንደሆነ ግድ ሊላቸው ይገባል ያሉት የአብይ ልዩ መልእክተኛ የቀጠናው ሰላም የጋራ ፍላጎት ነው ብለዋል። የጌታቸው ረዳ አስተዳደር የካቲት 11ን መቀሌ ላይ ማክበር ሳይችል ቀርቷል። የጌታቸው ረዳ ጊዜያዊ አስተዳደር ሰፊ ዝግጅት ሲያደርግበት የነበረውን የህወሓት 50ኛ ዓመት በዓል በደብረ ጽዮን ቡድን ምክንያት በመቀሌ ከተማ ማክበር አለመቻሉን አስታውቋል። ሁለቱ ቡድኖች የካቲት 11ን በጋራ ለማክበር በሽምግልና ተስማምተው የነበረ ቢሆንም ጌታቸው ከቢሮ ሳይወጡ የደብረ ጽዮንን ቡድን መቀሌ ከተማን በበላይነት ተቆጣጥሮ ውሏል። ወዲህ ደግሞ ጠቅላይ ሚኒስትር አብይ ባልተለመደ ሁኔታ ለህወሓት 50ኛ ዓመት የእንኳን አደረሳቸው መልእክት የላኩ ሲሆን የተፈጠረውን የጦርነት ውጥረት እንዳሳሰባቸው አስታውቀዋል። ጠቅላይ ሚኒስትሩ የትግራይን ሕዝብ እንኳን ለየካቲቱ 11 አደረሰ ባሉበት መልእክት ዋና ጉዳያቸው እየመጣ ያለውን ጦርነት ማስቆም ነው። 50ኛ ዓመቱን በዛሬው ዕለት እያከበረ የሚገኘው ህወሓት ለሁለት ተከፍሎ አንዱ በሰላማዊ መንገድ ሌላኛው ደግሞ ወደ ኃይል አማራጭ እየተጓተቱ ነው። በጌታቸው ረዳ የሚመራው ቡድን ሰላማዊ አማራጭ እንደሚከተል የሚገልጽ ቢሆንም በዳግም ጦርነት ዝግጅት የሚከሰሰው ህወሓት ከፍተኛ የበላይነት ይዟል። በመላው ትግራይ እየተከበረ በሚገኘው የካቲት 11 በዓል ባለቤትነት ላይ ሁለቱም ቡድኖች በየፊናቸው ሊዘጋጁ የነበረ ቢሆንም የጌታቸው ቡድን በመጨረሻ ሰዓት ተሸንፎ ዝግጅቱን ሰርዟል። የጌታቸው ረዳ አስተዳደር በዓሉን ለማክበር እንደ መንግስት ሲያደርግ የነበረውን ዝግጅት መሰረዙን ባወጣው መግለጫ አስታውቋል። በደብረ ጽዮን ቡድን የበላይነት የተወሰደባቸው ጌታቸው ከቢሮ እንኳን አደረሳችሁ መግለጫ በማሰራጨት ብቻ አክብረው ውለዋል። ጌታቸው ከቢሮአቸው ባሰራጩት መልእክት የደብረ ጽዮን ቡድን የካቲት 11ን ለማክበር ተስማምተው የነበረ ቢሆንም በመጨረሻ ሰዓት ተክደናል ብሏል። ጌታቸው በመግለጫቸው የትግራይን ሕዝብ ትግልና መስዋዕትነት ወደ ጎን በመተው በዓሉን ቡድናዊ አድርጎታል ሲሉም የደብረ ጽዮን ቡድን ከሷል። የጌታቸው አስተዳደር እንደ መንግስት ያደረገውን ዝግጅት ሰርዞ ሁለቱ ቡድኖች በየፊናቸው ለማክበር በአንድ ከተማ ላይ መገኘታቸው ግጭት ይፈጥራል በሚል ስጋት መሆኑ ተጠቁሟል። ከ50 ዓመታት በኋላ እንዲህ አይነት ስርዓት አልበኝነት ውስጥ መግባት አልነበረብንም ያሉት ጌታቸው የሕዝብን ጥቅም፣ ሰላምና ደህንነት የማያስጨንቀው ቡድን አክስሮናል ብለዋል። የጌታቸው አስተዳደር የትግራይን ግዛት ከጦርነት በፊት ወደ ነበረበት ሁኔታ ለመመለስና የትግራይን ሰላምና ደህንነት ለማረጋገጥ በቁርጠኝነት እንደሚሰራ ጠቁሟል። የህዝብን ጥቅም በማስተጓጎል የተከሰሰው ህወሓት በወታደራዊ ሰልፍ ታጅቦ መቀሌን ከተማን ጨምሮ በተለያዩ አካባቢዎች የካቲት 11ን አክብሮ ውሏል። በደብረ ጽዮን ቡድን የበላይነት ስጋት የገባቸው ጌታቸው የትግራይ ጊዜያዊ አስተዳደር የትግራይን ወጣቶች በየአካባቢው ሰላምና ጸጥታን ለማስጠበቅ በተደራጀ መልኩ እንዲንቀሳቀሱ ጥሪ አቅርበዋል። ወዲህ ደግሞ ጠቅላይ ሚኒስትር አብይ ባልተለመደ ሁኔታ ለህወሓት 50ኛ ዓመት የእንኳን አደረሳችሁ መልእክት የላኩ ሲሆን የተፈጠረውን የጦርነት ውጥረት እንዳሳሰባቸው አስታውቀዋል። ጠቅላይ ሚኒስትሩ የትግራይን ህዝብ እንኳን ለየካቲቱ 11 አደረሰ ባሉበት መልእክት ዋና ጉዳያቸው እየመጣ ያለውን ጦርነት ማስቆም ነው። ጠቅላይ ሚኒስትሩ የህወሓትን የካቲት 11 የትግል ጉዞ ባወደሱበት መግለጫቸው አሁንም ቢሆን የፖለቲካ ልዩነቶችን በኃይል የመፍታት ፍላጎት ጎልቶ እንደቀጠለ ነው ብለዋል። በአሁኑ ጊዜ ችግሮች መኖራቸውን የጠቆሙት አብይ የፖለቲካ ልዩነታችንን በውይይትና በስምምነት ለመፍታት ያለንን ፍላጎት ማሳየት አለብን ሲሉ ጥሪ አቅርበዋል። የከፈልነው ከባድ ዋጋ ይበቃል በማለት የ2 ዓመቱን ጦርነት የኮነኑት አብይ አሁን ላይ ያለፈው አልፏል፣ የወደፊቱን ጻፍ በሚለው መርህ መቀጠል አለብን ብለዋል። ጠቅላዩ አክለውም ያለፉት ስህተቶችን በማረምና በሀገር አቀፍ ደረጃ ልዩነታችንን በፍጥነት በመፍታት የተፈናቀሉ ዜጎችን ወደ ቀያቸው በመመለስና ማህበራዊ መረጋጋትን ማረጋገጥ አለብን ብለዋል። ጠቅላዩ በመልእክታቸው ፍትህ እንዲሰፍን የሚያስችሉ ሁኔታዎችን ለመፍጠር በሙሉ ልብ እንድንሰራ በይፋ ጥሪዬን አቀርባለሁ ሲሉም አክለዋል። ይሁን እንጂ በትግራይ ኃይሎች በኩል ጠቅላይ ሚኒስትሩ በተከታታይ እያስተላለፉ ለሚገኙት ጥሪ አዎንታዊ ምላሽ እየሰጡ አይደለም። በአሜሪካ ጣልቃ ገብነት የተያዘው የዩክሬንና ሩሲያ ተኩስ አቁም የአውሮፓ ሀገራትን እያወዛገበ ነው። በአሜሪካው ፕሬዝዳንት ዶናልድ ትራምፕ አቅጣጫ ሰጪነት የሩሲያና ዩክሬን ጦርነት ተኩስ አቁም እንዲደረግ የቀረበው ሀሳብ እያወዛገበ ነው። አሜሪካና ሩሲያ በዩክሬኑ ጦርነት ምክንያት የተካረረ ግንኙነታቸውን ለማለዘብ ዛሬ የፊት ለፊት ውይይት ያደርጋሉ። የሁለትዮሽ ምክክሩ የዋሽንግተንና ሞስኮን ግንኙነት ማሻሻል በሚያስችሉና የዩክሬኑ ጦርነት ለማስቆም በሚያግዙ ጉዳዮች ላይ እንደሚያተኩሩም ክሬምሊን አስታውቋል። የትራምፕ አስተዳደር ለሩሲያ የወገነ መስሎ መታየቱን የዩክሬን አጋሮች የአውሮፓ ሀገራት ቁጣቸውን እየገለጹ ነው። የአውሮፓ ሀገራት መሪዎች በሩሲያና በዩክሬን መካከል የሰላም ስምምነት ላይ ሳይደረስ የሚደረግ የዩክሬን ተኩስ አቁም አደገኛ ነው ሲሉም አስጠንቅቀዋል። የአውሮፓ ሀገራት መሪዎች ቡድን በጉዳዩ በፓሪስ ባደረገው ስብሰባ ለዩክሬን የጸጥታ ዋስትና እንደሚሰጥ አስታውቋል። ትራምፕ ያቀረቡትን ሀሳብ ውዝግብ ያስነሳ ሲሆን የሰላም ስምምነት ላይ ሳይደረስ የሚደረግ ተኩስ አቁም ግን አደገኛ ነው በማለት ማስጠንቀቁን ሮይተርስ የአውሮፓ ሕብረትን ባለስልጣን ጠቅሶ ዘግቧል። ባለስልጣኑ የፓሪሱን ስብሰባ ውጤት ሲያጠቃልሉ አሜሪካ በምትሰጠው ድጋፍ ላይ በመነሳት የደህንነት ዋስትና ለመስጠት ዝግጁ ነን ብለዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ይህንን ስብሰባ የጠሩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዩክሬንንና አውሮፓውያንን ያገለለውና በዛሬው ዕለት በሳውዲ አረቢያ የሚጀምረውን ንግግር ካመቻቹ በኋላ ነው። ማክሮን የእንግሊዝ ጠቅላይ ሚኒስትር ኪር ስታርመር፣ የጀርመኑ ቻንስለር፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የፖላንዱ ጠቅላይ ሚኒስትር ዶናልድ ተስክና የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ በስብሰባው ከተሳተፉት መሪዎች ውስጥ ይገኙበታል። ከመሪዎች በተጨማሪ የኔቶ አለቃ ማርክ ሩቴ፣ የአውሮፓ ኮሚሽን ፕሬዚዳንት ኡርዙላ ቮን በስብሰባው ላይ ተገኝተዋል። ሮይተርስ ያነጋገራቸው ባለስልጣናት እንደገለጹት ከፕሬዚዳንት ትራምፕ ጋር በጥንካሬ ላይ የተመሰረተ ሰላም እንዲኖር ተስማምተናል ብለዋል። ባለስልጣናቱ መሪዎቹ የሰላም ስምምነት ሳይደርስ የሚደረግ ተኩስ አቁም አደገኛ ነው ብለው እንደሚያምኑም ገልጸዋል። የአሜሪካና የሩሲያ ባለስልጣናት በዩክሬን ጉዳይ የሚያደርጉት የመጀመሪያው ስብሰባ በዛሬው ዕለት በሳውዲ አረቢያ እንደሚጀምር ይጠበቃል።